ትንቢተ ኢሳይያስ ምዕራፍ 11 መጽሐፍ ከእሴይ ግንድ ቁጥቋጦ ይወጣል፣ ከስሮቹ አንዱ ቅርንጫፍ ፍሬ ያፈራል። የእግዚአብሔር መንፈስ፣ የጥበብ የማስተዋል መንፈስ፣ የምክር የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስ ይለዋል፣ ዓይኑ እንዳየ አይፈርድም፣ ጆሮው እንደሰማ አይበይንም ይላል። ስለ ጌታ መንፈስ ሲናገር የጌታ መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የጥበብና የማስተዋል መንፈስ፣ ከእንደገና እግዚአብሔርን የመፍራትና የምን መንፈስ ነው የሚለው? የእውቀት መንፈስ። መንፈስ ቅዱስ ወገኖች፣ የሰዎች መንፈስ ቅዱስ የሚመስላቸው ጠላትም deceive ያደረገን አብሮን ያለን መንፈስ ቅዱስን እንዳናውቅ ነው ያደረገን። እንጂ መንፈስ ቅዱስ ማን ነው? እውነት ነው፣ አምላክ ነው፣ እንደዚህ ነው ትሉኛላችሁ። ግን መንፈስ የተሞላ፣ በመንፈስ የተሞላ ሰው እኮ ማለት የሆነ ነገር ሙልት ያደረገው ብቻ አይደለም፣ የጥበብና የማስተዋል ጉልበት የሞላው ማለት ነው። ለምን? መንፈስ ቅዱስ የጥበብ መንፈስ ነው፣ የእውቀት መንፈስ ነው፣ የማስተዋል መንፈስ ነው፣ የኃይል መንፈስ ነው፣ እግዚአብሔርን የመፍራት መንፈስ ነው። Specially እግዚአብሔርን መፍራት፣ እውቀት፣ ጥበብ፣ ማስተዋል የሚባሉ ነገሮች inner ናቸው። Power ነው። Power የሚባለው ነገር ነው ውጫዊ ድርጊት የማድረግ አቅም። መንፈስ ቅዱስ እሱ ጋር properly ያንን የባለ 50ውን መንፈስ የተገናኘ ሰው አጋንንት ማስወጣት፣ ድውያን መፈወስ፣ የሞተ ማስነሳት፣ ይሄ የኃይል ስራ ነው። ግን መንፈስ ቅዱስን በትክክል connect ካረገ ሰው አንድ ምልክት በጣም ያስፈልገዋል። መንፈስ ያለው ሰው ጥበበኛ ሰው ነው። Listen to me። መንፈስ ያለው ሰው ከዓለም ይልቅ እጅግ አስተዋይ ሰው ነው። መንፈስ ያለው ሰው በጣም የዚህ ዓለምን አይደለም፣ የዚህን ዓለም አይደለም፣ በእግዚአብሔር ዓለም ውስጥ ወይም በእግዚአብሔር መንግስት ውስጥ ያለውን ነገር፣ የተፈጠረበትን ነገር፣ የሚሰራበትን ነገር፣ ካለመኖር ወደ መኖር የመጣበትን፣ ከዚህ ምድር የተደበቀውን ስውር እውቀት ያለው ነው። እንዴ፣ በልሳን እጸልያለሁ፣ በመንፈስ የተሞላው ነኝ፣ ግን እዚህ ጋር ዝግት ያለ ነገር አይሄድም፣ አይሄድም። ለምን? መንፈስ ቅዱስ የጥበብ መንፈስ ስለሆነ። አሁን አንዳንድ ሰው አይታችሁ ከሆነ እጸልያለሁ፣ በልሳን አጋንንት አስወጣለሁ፣ ትንቢት እናገራለሁ ይላል። ጉድ ነው። እኔ ምንም ተቃውሞ የለኝም። ግን በትክክል ያ ኢየሱስ ላይ የነበረውን፣ መሲሁ ላይ የነበረውን የበጉን ዓይኖች፣ የበጉን ቀንዶች ከሆነ የተካፈለው፣ እዛ መንፈስ ውስጥ አራቱ የመንፈሱ መገለጫዎች የጥበብ፣ የማስተዋል፣ የእውቀት፣ እግዚአብሔርንም መፍራት፣ wisdom፣ የጥበብ እውቀት፣ ማስተዋል፣ እግዚአብሔርን የመፍራት መንፈስ ውስጣዊ የሆነ የብርሃን ኃይል ነው። ነገርን አርቆ የማየት ጉልበት ነው። ስውር የሆነውን የዚህን ዓለም ነገር የፈጠረውንና የሚያሰራውን ስውሩን እውቀት ማግኘት ነው። Real መንፈስ ቅዱስ አግኝቶኛል ብሎ መንፈስ ቅዱስና ignorancy አብሮ አይሄድም። መሀይምነትና አጋንንት ነው አብሮ የሚሄደው። ለም Bible dictionary ያችን ላይ darkness የሚለውን፣ ጨለማ የሚለውን ሲፈታው አንደኛው ዋናው የግሪክ ቃሉ ዋነኛ ፍቹ ምንድን ነው? Ignorance ይላል። መሀይምነት። ጨለማ ድንቁርና ነው፣ መሀይምነት ነው። መንፈስ ቅዱስ ያለው ሰው አስተዋይ ሰው ነው። መንፈስ ቅዱስ ያለው ሰው ወገኖቼ ጥበበኛ ሰው ነው። አይታችሁታል። ዳንኤል ምዕራፍ 3 እና ምዕራፍ 4ን ስታጠኑ ንጉሱ እንደዚህ ብሎ አስጠራው ዳንኤልን። አንተ የአማልክት መንፈስ ያለብህ ነህ አለው። የምን መንፈስ ነው ያለብህ? የአማልክት መንፈስ ያለብህ ስለሆንክ ካንተ የሚሰወር ነገር የለም። ጥበበኛ ሰው ስለሆንክ ህልሜን ፍታልኝ አለው። የአማልክት መንፈስ አለህ። ምንድን ነህ ነው የሚለው? Wisdomful ነህ፣ ጥበበኛ ነህ። ዝም ብሎ ቀኑን ሙሉ በልሳን ሸረረራ እያለ የሚጮህ ሰውዬ ብቻ አይደለም። የዚህን ዓለም እንደውም እንዲህ ብሎ ነው የሚለው፣ ከዚህ በእኔ ዙሪያ ካሉ አስማተኞች፣ መተተኞች፣ ጠንቋዮች፣ ደብተራዎች ይላል፣ ይሄ ደጋሚዎች በላይ የአማልክት መንፈስ ያለብህ ጥበበኛ ሰው ስለሆንክ ናና ምን በለኝ አለው፣ ህልሜን ፍታልኝ። ናቡከደነጾር ደጋግሞ ዳንኤልን ሲያስጠራው እንዲህ ነው የሚለው፣ የአማልክት መንፈስ ያለብህ ጥበበኛ። Real Holy Spirit አግኝቶት ignorance መሆን ክርስቲያን ይህንን ዓለም በመተርጎም፣ ይህንን ዓለም ሂደቱን በማወቅ፣ የሚመጣውን ነገር በመግለጥ፣ ስውሩን የእግዚአብሔርን ጥበብና እውቀት አምጥቶ በመተርተር መጽሐፍ ጋር ተወልደው መጽሐፍ ጋር ያደጉ ሊበልጡን አይችሉም። ለምን? እኛ ያገኘነው የጥበብና እውቀት ሳይሆን የጥበብና የእውቀትን ምንጭ የሆነውን እግዚአብሔርን ያገኘነው። ከእግዚአብሔር ሊሰወር የሚችል ነገር የለም። ሁለተኛ ቆሮንቶስ 10:5 ላይ በእግዚአብሔር እውቀት ላይ በትንቢት የሚነሳውን ክርክር፣ ከንቱ ሐሳብ ሁሉ እናፈርሳለን፣ አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። ስንት ፈላስፎች አሉ የግሪክ፣ ስንት ጥበብ ወዳዶች አሉ። በማን ላይ ነው ብድግ የሚሉት? በእግዚአብሔር እውቀት ላይ። አይምሮ መከፈት ማለት የተደበቀውን የእግዚአብሔርን እውቀት ምን ማለት ነው? ማግኘት ነው። ያ ደግሞ hidden የሆነው የእግዚአብሔር እውቀት ዩኒቨርሲቲ ውስጥ የለም። የዚህ ዓለም እውቀት እግዚአብሔርን የካደ ነው። ገና ሲጀምር እግዚአብሔር የለም ብሎ ነው የሚያምነው። የዚህ ዓለም እውቀት ሕይወት አጋጣሚ ነው ብሎ ነው የሚያምነው። ሕይወት የግጭትና የውህደት የአንድ ነገር መጣመር ውጤት ነው ብሎ ነው የሚያምነው። እግዚአብሔርን የካደ እውቀት ደግሞ የእግዚአብሔር ሊሆን አይችልም። የእግዚአብሔር እውቀት ግን የምትጀምረው ከምንድን ነው ሲባል እግዚአብሔርን ከመፍራት ነው የምትጀምረው። እግዚአብሔርን መፍራት ማለት ከእግዚአብሔር existence ነው የምትጀምረው። እግዚአብሔር ሕያው ነው፣ አለ፣ ያያል፣ ይሰማል፣ ሁሉም ፈጥሯል፣ በዚህ አለ ብለህ ነው የምትጀምረው። ጳውሎስ እንደዚህ አለ፣ በእግዚአብሔር እውቀት ላይ ምን የሚሉትን አለ? ከፍ የሚሉትን። የማን እውቀት ነው የሚታገሉት? የእግዚአብሔርን እውቀት። የራሳቸውን ፍልስፍና፣ የራሳቸውን ኢኮኖሚክስ፣ የራሳቸውን የሕክምና እውቀት ይዘው መጥተው በማን እውቀት ላይ ከፍ ይላሉ ብትል በእግዚአብሔር እውቀት ላይ ከፍ ማለት ነው የሚፈልጉት። ስለዚህ እዚህ መጥተህ እመን ተፈውሰሃል፣ እመን ድነሃል፣ ደም ግፊቴ ከፍ ብሏል ስትል እመኝ ብለህ እጅ ጭነህ ተፈውሰሻል ስትል ዶክተር እዛ ጋር ቁጭ ብሎ ይስቅብሃል። ለምን? በማን ላይ ነው የሚስቀው? በእኔ ላይ እኮ አይደለም፣ በእግዚአብሔር እውቀት ላይ ነው የሚስቀው። ለምን? እግዚአብሔር pressure መለኪያ አምጥቶ እዚህ ጋር ለክቶ ኧረ 180 በ200 እንዲህ ቁመሽ ሄድሽ ምናምን አይልም እግዚአብሔር። እግዚአብሔር መንፈሱን ነው የሚመታው። የዚህ ዓለም እውቀት መንፈስ አያውቅም። በለዓም ሰምታችኋል። የልዑሉን እውቀት የሚያውቅ ይላል ስለ ራሱ። አይኖቹ የተከደኑ አይኖቹ የተከፈቱለት ብሎ ምን ይላል? የልዑልን እውቀት ምን የሚል የሚያውቅ፣ የልዑልን ነገር የሚያውቅ። ዋይ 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 ዋይ! ይኸውላችሁ የእግዚአብሔር እውቀት እኮ እንዲህ አይን ተከፍቶ ቦግ ቢልልን የተአምራት ማባዣ ማሽን ነበር የምንሆነው። ይባዛል ቤተ ተአምራት። ኢየሱስ እኮ ሁለት ዓሣ አምስት እንጀራ አምጥቶ ድንግጥ አላለ። እንዴት ሊበዛ ይችላል? አሁን ብጎተተውም ራሱ ነው፣ ብቆርሰውም ራሱ ነው፣ ፍርፍርም ብታደርገው ራሱ ነው። ለዚህ ዓለም ሰዎች አምጡት ብሎ ግን አበዛው። የእግዚአብሔር እውቀት ነው። እንዴት ነው ሊሆን የሚችለው? እንዴት ነው እንዴት ነው ስትል ራሱ በቃ የዚህ ዓለም እውቀት ነግሶብሃል። እንዴት ነው እዚህ አሁን ኩላሊት የሚፈወሰው? ወደ ታች ነው የገባው? ወደ ላይ ነው የወጣው? ወደ ጎን ነው? አይ፣ የእግዚአብሔር እውቀት ነው። ትሰማላችሁ? የእግዚአብሔር እውቀት ነው። የዚህ ዓለም እውቀት ስትሆን እንዴት ነው ቀድጀም ካላየው ልትል ትችላለህ። ብቀደውም የምታገኘው ነገር የለም። መለኮታዊ ተአምራት የሚሰራው በእግዚአብሔር እውቀት ነው። አጋንንት የሚወጣው በእግዚአብሔር እውቀት ስትሞላ። እውቀት በጣም ከሚጠቅማችሁ ነገር ልንገራችሁ፣ ከመከራ ያድናችኋል። ያለ እውቀት ከሆነ ክርስትናችሁ በውድቀት፣ በመከራ፣ በስቃይ ውስጥ ነው እዛ አርነት የሚያወጣችሁ ነገር ላይ የምትደርሱት። እንደዚህ ብዬ ልንገራችሁ፣ ወደዚሁ ለመሄድ ድልድዩ አለ። እዚህ አይምሮ ያለው ጤነኛ ሰው በድልድዩ ይሄዳል። በዚህ ወንዝ በኩል እሄዳለሁ ብል ግን ወርጄ ተጋግጬ ቦክቼ ውሃ ገብቼ ተንደፋድፌ ምናምን እደርሳለሁ። ያለ እውቀት የሚሄድ ሰው አርነት የሚወጣበትን እውቀት ከብዙ መከራ በኋላ ነው የሚያገኘው።
ግን በምን አልፎ? በመከራ፣ በስቃይ፣ በ challenge ውስጥ ሂዶ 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 ቸር ነው እግዚአብሔር፣ ያባንነዋል አንድ ቀን። ማወቅ የቻለ ሰው ይተርፋል ከእንደነዚህ አይነት ነገር። ትንቢተ ዳንኤል ምዕራፍ 4 ናቡከደነጾርን ላሳያችሁ። ከንጉሱ ናቡከደነጾር በምድር ሁሉ ለሚኖሩ ሕዝቦች፣ መንግስታትና ልዩ ልዩ ቋንቋ ለሚናገሩ ሰዎች ሁሉ ሰላም ይብዛላችሁ። ልዑል አምላክ ያደረገልኝን ተአምራዊ ምልክቶችና ድንቅ ስራዎች ስነግራችሁ እጅግ ደስ እያለኝ ነው። ምልክቱ እንዴት ታላቅ ነው! ድንቁስ እንዴት ብርቱ ነው! መንግስቱ የዘላለም መንግስት ነው። ግዛቱ ከትውልድ እስከ ትውልድ ይኖራል። እኔ ናቡከደነጾር በቤቴ ደልቶኝ በቤተ መንግስቴ ተመችቶኝ እኖር ነበር። አንድ የሚያስፈራ ህልም አየሁ። በአልጋዬ ላይም ተኝቼ ሳለሁ ወደ አእምሮዬ የመጡትን ምስሎችና ራእዮች አስደነገጡኝ። ስለዚህ የባቢሎንን ጠቢባን ሁሉ ወደ እኔ መጥተው ህልሜን እንዲተረጉሙልኝ አዘዝኩ። ጠንቋዮቹ፣ አስማተኞች፣ ኮከብ ቆጣሪዎች፣ መተተኞች በመጡ ጊዜ ህልሙን ነገርኋቸው። ነገር ግን ሊተረጉሙልኝ አልቻለም። በመጨረሻም በአምላኬ ስም ብልጣሶር ተብሎ የተጠራውን የቅዱሳት አማልክት መንፈስ ያለበትን ዳንኤል ገብቶ በፊቴ ቆመ። ህልሜንም ነገርኩት። እኔም እንዲህ አልኩት፣ የጠቢባን አለቃ ብልጣሶር ሆይ፣ የቅዱሳን አማልክት መንፈስ በአንተ ውስጥ እንዳለ አውቃለሁ። ምንም አይነት ምስጢር አያስቸግርህም። ያየሁት ህልም እነሆ ተርጉምልኝ። በአልጋዬ ላይ ተኝቼ ሳለሁ ያየሁት ራእይ ይህ ነው። እነሆ በፊቴ በምድር መካከል ቁመቱ እጅግ ረጅም የሆነ ዛፍ ቆሞ ተመለከትኩ። ዛፉም እጅግ አደገ፣ ጠነከረም፣ ጫፉም ሰማይ ደረሰ፣ እስከ ምድር ዳርቻ ድረስም ይታይ ነበረ። ቅጠሎቹ ያማሩ፣ ፍሬዎቹም የተንዠረገጉ ነበሩ። በላዩም ሁሉ የሚሆን ምግብ ነበረበት። የምድር አራዊት ከጥላው በታች ያርፉ ነበር። በቅርንጫፉ ላይም የሰማይ ወፎች ይኖሩ ነበር። ፍጥረቱ ሁሉ ከእርሱ ይመገብ ነበር። በአልጋዬ ላይ ተኝቼ ሳለሁ ባየሁት ራእይ አንድ ቅዱስ መልእክተኛ ከሰማይ ሲወርድ አየሁ። እርሱም ድምፁን ከፍ አድርጎ እንዲህ አለኝ፣ ዛፉን ቁረጡ፣ ቅርንጫፎቹን ጨፍጭፉ፣ ቅጠሎቹን አራግፉ፣ ፍሬውን በትኑ፣ ከስሩ ያሉትን እንስሶች፣ በቅርንጫፉ ላይ ያሉ ወፎችም ይሽሹ። ነገር ግን ጉቶና ስሩም በሜዳው ስር ላይ በብረት ነሐስ ታስሮ በመሬት ውስጥ ይቆይ። በሰማይ ጠል ይረስርስ፣ በጢሻም ውስጥ አራዊት ጋር ይኑር። አእምሮ ከሰው አእምሮ ይለወጥ፣ የእንስሳም አእምሮ ይሰጠው። 7 ዓመትም ይለፍበት። ውሳኔው በመልእክተኞች ተገልጿል፣ ፍርዱም በቅዱሳኑ ተነግሯል። ይኸውም ልዑል በሰዎች መንግስት ሁሉ ላይ እንደሚገዛና እነዚህንም መንግስታት ለወደደው እንደሚሰጥ፣ ከሰዎች የተናቁትን በላያቸው እንደሚሾም ሕያዋን ሁሉ ያውቅ ዘንድ ነው። እኔ ናቡከደነጾር ያየሁት ሕልም ይህ ነው። አሁንም ብልጣሶር ሆይ፣ በመንግስቴ ካሉ ጠቢባን ሁሉ አንዳቸውም ሊተረጉሙልኝ ስላልቻሉ ምን ማለት እንደሆነ ንገረኝ። አንተ የአማልክት መንፈስ በውስጥህ ስላለ ልትተረጉምልኝ ትችላለህ። ከዛም ብልጣሶር የተባለው ዳንኤል ለጥቂት ጊዜ በጣም ታወከ፣ ሐሳቡንም አስደነገጠው። ንጉሡም ብልጣሶር ሆይ፣ ህልሙም ሆነ ትርጉሙ አያስደንግጥህ አለው። ብልጣሶርም እንዲህ ብሎ መለሰ፣ ህልሙ ለሚጠሉህ ይሁን፣ ትርጉሙም ለጠላቶችህ። እጅግ አድጎና ጠንክሮ ያየኸው ዛፍ ጫፍ እስከ ሰማይ ድረስ በምድር ሁሉ የሚታየው፣ ቅጠሎቹ የሚያምሩ ፍሬውም የተንዠረገገ ለሁሉም ምግብ ሁነው የዱር አራዊት መጠጊያ የሆነውና ቅርንጫፎቹ ላይ ለሰማይ ወፎች ጎጆ መስሪያ ያለው ንጉሥ ሆይ፣ ያ ዛፍ አንተ ነህ። ታላቅና ብርቱ ሁነህ ታላቅነትህ አድጎ እስከ ሰማይ ድረስ ግዛትህም እስከ ምድር ዳርቻ ተንሰራፋ። ንጉሥ ሆይ፣ አንተ ዛፍ ቁረጡ፣ አጥፉትም። በብረትና በነሐስ የታሰረው ጉቶና ስሩ ወደ ሜዳው ስር ላይ በብረትና በነሐስ ታስሮ በመሬት ውስጥ ይቆይ፣ በሰማይ ጠል ይረስርስ፣ እንደ ዱር አራዊት ይኑር፣ 7 ዓመትም ይለፍበት እያለ ከሰማይ የወረደው ቅዱሳን መልእክተኛ አየ። ንጉሥ ሆይ፣ ትርጉሙ ይህ ነው። ልዑል በንጉሡ በጌታዬ ላይ ያወጣው አዋጅ ይህ ነው። ከሕዝብ ተለይተህ ትሰደዳለህ፣ ከዱር አራዊት ጋር ትኖራለህ፣ እንደ ከብት ሳር ትበላለህ፣ በሰማይ ጠል ትረሰርሳለህ። ልዑሉ በሰዎች መንግስት ሁሉ ላይ እንደሚገዛና እነዚህም መንግስታትን ለወደደው እንደሚሰጥ እስክታውቅ ድረስ 7 ዓመታት ያልፍብሃል። የዛፉ ጉቶ ከስሩ እንዲቀበር መታዘዙ ስልጣን ከሰማይ መሆኑን ስታውቅ መንግስት እንደሚመለስልህ የሚያስመለክት ነው። ስለዚህ ንጉሥ ሆይ ምክሬን ስማ፣ ኃጢአትን መስራት ትተህ ትክክለኛ የሆነውን አድርግ፣ ክፋትን ትተህ ለተጨቆኑት ቸርነትን አድርግ። ምናልባት በሰላም የምትኖርበት ዘመን ይረዝምልህ ይሆናል። ይህ ሁሉ በንጉሡ ናቡከደነጾር ላይ በደረሰ ከ12 ወራት በኋላ ንጉሡ ባቢሎንን በቤተ መንግስት ሰገነት ላይ ሲመላለስ ሳለ በብርቱ ኃይሌ ለገናናው ክብሬ ንጉሣዊ መኖሪያ ትሆን ዘንድ የሰራኋት ታላቂቱ ባቢሎን ይቺ አይደለችምን? አለ። ንግግሩ ካፉ ሳይጨርስ እንዲህ የሚል ድምፅ ከሰማይ መጣ። ንጉሥ ናቡከደነጾር ሆይ፣ ስለ አንተ የታወጀው ይህ ነው፣ መንግስትህ ካንተ ተወስዷል። ከሕዝብ መካከል ትሰደዳለህ፣ ከዱር አራዊት ጋር ትኖራለህ፣ እንደ ከብት ሳር ትበላለህ። ልዑል በሰዎች መንግስት ሁሉ ላይ ሙሉ ስልጣን እንዳለውና እነዚህም መንግስታት ለወደደው እንደሚሰጥ እስክታውቅ ድረስ 7 ዓመት ያልፋል። ወዲያውኑ ናቡከደነጾር ላይ የተነገረው ሁሉ ተፈጸመ ይላል። አሜን። ምንድነው የሚለው? አሁን ያነበብኩላችሁ፣ ሙሉውን ያነበብኩላችሁ ውስጥ በጣም ተደጋጋሚ እዚህ አሁን ያነበብነው ክፍል ውስጥ ሶስት ጊዜ የተደጋገመ ቃል አለ አይደለም? ሶስት ጊዜ የተደጋገመው ቃል እናንተ ያዙት። ዳንኤል ምዕራፍ 4:17 ላይ፣ ከእንደገና ዳንኤል ምዕራፍ 24 ላይ፣ ከእንደገና ዳንኤል እዛው ምዕራፍ 32 ላይ። እነዚህ ክፍል ላይ ምን ይላል? ናቡከደነጾር የሚባለው ንጉሥ አለመ ህልም። በቃ እንደ ማንኛውም ሰው አለመ። ከዛ የህልሙን ፍቺ ዳንኤል ፈታለት። ግን ዳንኤል ናቡከደነጾርን በተመለከተ ስሙ፣ እግዚአብሔር 7 ዓመት ወደ ጫካ ገብቶ በሰማይ ጠል እየረሰረሰ ለእንስሶች ከብቶች የሚበሉትን ሳር እየበላ ጥፍሩ አድጎ ጸጉሩ እንደ ንስር ላባ ሆኖ እንዲቆይ የፈለገበትን ምክንያት ሲናገር በተደጋጋሚ እነዚህ የጠቀስኩላችሁ ጥቅሶች ላይ ምን ይላል? ልዑሉ አንድ ነገር ምን ብሏል ነው የሚለው? ወስኗል። ልዑሉ በሰው መንግስት ላይ ምን እንደሚል፣ እንደሚገዛ፣ ስሙ፣ እንደሚገዛ፣ ለወደደውም ወንበሩን አሳልፎ እንደሚሰጥ ምን እስክትል ድረስ? እስክታውቅ ድረስ። በሌላ አማርኛ ወደዚህ አይነት judgment የከተተው ignorance ው ነው፣ አለማወቁ ነው። እግዚአብሔር መከራ ውስጥ 7 ዓመት መከራ ውስጥ እንዲሰነብት፣ በመከራ ውስጥ እንዲሄድ፣ ከሰው መካከል እንዲርቅ፣ ጫካ ውስጥ እንዲኖር፣ እንደ እንስሳ ሳር እንዲበላ ሲወስን አንድ ነገር ነው የተናገረው። በሰባተኛው ዓመትም ልዑል እግዚአብሔር በሰው መንግስት ላይ እንደሚገዛ ለወደደው ወንበርን እንደሚሰጥ ባወክ ጊዜ አይደለ? የፈታለትን ሰምታችኋል። ባወክ ጊዜ ያኔ ወደ ልብ ትመለሳለህ፣ ወንበርህም ምን ይልልሃል ነው የሚለው? ይመለስልሃል። በሌላ አማርኛ ናቡከደነጾር ላይ የመጣው ነገር በሙሉ የመጣው ignorant ስለሆነ፣ እርሱ ፈላጭ ቆራጭ፣ የባቢሎን አስተዳዳሪ፣ ገናና፣ የወደደውን እንደሚያደርግ፣ እንደሚያስገድል፣ እንደሚሾም፣ እሱ ከእግዚአብሔር ከሰማይ የወረደ እግዚአብሔር አድርጎ ራሱን ቁጭ አደረገ። Ignorance ውስጥ ገባ። ስለዚህ እንደዚህ አለው እግዚአብሔር፣ ልዑል ገዢ እንደሆነ፣ በሰው መንግስት ላይ እንደሚሰለጥን፣ ለወደደው ዙፋኑን እንደሚሰጥ ባወክ ጊዜ መከራው ካንተ ርቆ ልቦና ይመለሳል አለው። በሌላ አማርኛ ምን እያለው መሰላችሁ? እውቀት ነው አርነት የሚያወጣ እያለው ነው። በ ignorance ስትቀጥል ደግሞ 7 ዓመት መከራ ትቀምሳለህ። ለምን? አንተ ሁሉን የተቆጣጠርክ፣ ምድሩ በእጅህ ያለ፣ የሰዎችን እስትንፋስ የያዝክ፣ የራስህም ሕይወት በራስህ ቁጥጥር ስር እንዳለ ለሚሰማ ሰው መሀይም መሆንህን Ignorant መሆንን ከእግዚአብሔር ጥበብን ከእግዚአብሔር ስላልተማርክ በመከራ ውስጥ ስትቀጥል መከራው ወደ አንድ ነገር ያመጣል። ልዑል የሚባል እንዳለ፣ በሰው መንግስት ላይ እንደሚገዛ፣ ለወደደው ወንበርን እንደሚሰጥ ባወክ ጊዜ። አያችሁ፣ የናቡከደነጾር ትምህርት ይሄ ነው። በመከራ ውስጥ እውቀት ላይ ትደርሳለህ አለው። በመከራ ውስጥ ማለት ምን አድርጎት መሰላችሁ? ተከቦ ያለ ብዙ ሀገራቶችን ባሪያ አድርጎ የሚያስገብር የሚገዛ ሰው ተዋርዶ የንጉሥ ማዕረጎቹ ተገፎ ካባዎቹ ወልቀው እርቃኑን ወደ ጫካ ወርዶ መከራ ሲበላ፣ እንደ እንስሳ ሳር ሲበላ፣ በጥፍሮቹ እንደ እንስሳ እየቆፈረ ሲኖር፣ የሰማይ ጠል ሲዘንብበት፣ ራሱን መደበቂያ መሰወሪያ አጥቶ መሀይምነቱን እግዚአብሔር አሳይቶት በዛ መንገድ ምን ታውቃለህ አለው። መጨረሻ እኔ ሕያው እንደሆንኩ፣ የምለውን እንደማደርግ፣ ለፈለግኩት ወንበሩን እንደምሰጥ፣ ሁሉን እንደምቆጣጠር ያኔ እውቀት ታገኛለህ አለው። ያም እውቀት ወደ አንተ በገባ ጊዜ መከራ ምን ይላል አለው እግዚአብሔር? ያበቃል። ለማወቅ ነው የሁሉ መንገድ። ትሰሙኛላችሁ? ለማወቅ ምን ለማወቅ? ልዑሉ በሰው መንግስት ላይ እንደሚገዛ፣ ለወደደው ወንበር እንደሚሰጥ ሊያሳውቀው፣ ከእግዚአብሔር መማር ስላልቻለ ሊያሳውቀው እንድታውቀኝ ብሎ ከተተው መከራ ውስጥ። ማወቅ የእግዚአብሔርን እውቀት ያላገኘ ሰው፣ ቸልተኛ የሆነ ሰው፣ የሚዘናጋ ሰው፣ ከእግዚአብሔር መማር ያልፈለገ ሰው አርነት የሚያወጣህን እውቀቶች በብዙ ስቃይ ከሄድክ በኋላ ነው የምታገኘው። አመታት ፈጅተውብህ። እየሰማችሁኝ ነው? አመታት። ናቡከደነጾር ምን አድርጎት ብትለን እርሱ ብቻ ልዑል እንደሆነ እውቅና እንዲሰጠው፣ ያ ስውሩን እውቀት እንዲያውቅ የምታውቀው በዚህ መንገድ ብቻ ነው ብሎ ነው የከተተው። መጽሐፍ ጳውሎስ ሲናገር እንደዚህ ይላል፣ ሮሜ 9 ላይ እግዚአብሔር እንደዚህ አለ፣ ኃይሌን አሳይ እገልጥበት ዘንድ አለ። ፈርዖንን ምን አልኩት ነው የሚለው? አስነሳሁት። ለምን ፈርዖንን አስነሳሁ ብትለው ኃይሌን ላሳይበት። ፈርዖን እኮ ጉልበታም ነው እኮ አይደለም። የፈርዖንን አማልክት ማዋረድ፣ ከኔ ብቻ አምላክ ከኔ ውጭ አምላክ እንደሌለ፣ በግብፅም በእስራኤልም መካከል እኔ ብቻ ፈጣሪ፣ እኔ ብቻ ጌታ፣ እኔ ብቻ አምላክ እንዲሆን ይታወቅ ዘንድ ልቡን አደነደነው። አማልክቶቹን የፀሐይ አምላክ፣ የጨረቃ አምላክ፣ የንፋስ አምላክ፣ የውሃ አምላክ፣ የጊንጥ አምላክ፣ አማልክት የደረደራቸውን አስማቶች እግዚአብሔር አስጨረሰው። አማልክቶቹን ወርዶ እግዚአብሔር ፈጫቸው። ለምን ይሄን አረክ ብትለው እኔ ብቻ አምላክ መሆኔ እንዲታይ ነው የሚለው። ለምን ያ ሁሉ ሰው ያ ሁሉ በኩር አልቆ ፀሐይና ጨረቃ ብርሃንና ጨለማ ወርዶ በረዶና እሳት ከሰማይ ዘንቦ ግብፅ እንደዛ ተተራምሳ ስንት ትውልድ እያለቀ ምንድን ነው ሐሳብ ብትለው እግዚአብሔር እኔ ብቻ አምላክ መሆኔን ማወቅ ላይ እንዲደርሱ ነው የሚለው። ለምን ከእግዚአብሔር ማወቅ ያልወደደ ሁሉ በመከራ ውስጥ ነው እውቀት ላይ የሚደርሰው። ናቡከደነጾርን እግዚአብሔር ምን አደረገው? ማን እንደሆንክ እንድታውቀኝ አለ፣ እንድንተዋወቅ 7 ዓመት ትገባለህ ወደዛ አለው። ያወክ ቀን መልሼ አምጥቼ በወንበር አስቀምጥሃለሁ አለው። ምን ያወክ ቀን? ልዑል እንዳለ ሁሉን እንደሚገዛ። እውቀት ካለ ነው ከመከራ የምታልፈው። የምን እውቀት? የእግዚአብሔርን እውቀት save ያደርጋል። የእግዚአብሔርን መፍራት ህይወት ላይ ካለ save ያደርጋል። አንተም ታውቃለህ አይደለ እግዚአብሔር እንዳለ። አጠገብህ አንዳንዱ ጴንጤ ድፍርፍር ይላል። እንዲህ አይነቱን ምን አድርጎት መሰለ? ያበጠ ልቡን ቷ አድርጎ ዘጭ አድርጎት I am God ይላል መቶ መጨረሻ ላይ። ናቡከደነጾርን ያደረገው እግዚአብሔር ይሄ ነው። ለእኔ አምላክነቴ ልዑል መሆኔ ሁሉ በቁጥጥሬ እንዳለ ለፈለግኩት ምንም ማድረግ እንደምችል እስክታውቅ ድረስ ከእንስሳ ማንነት ከፍ ያለን ማንነት አይኖርህም ብሎ ነው የቆለፈው። ያወክ ቀን ግን መከራህ ምን ይላል? ያበቃል።
እውቀት የማይፈለጉ መከራዎችን ይቀድማል። እውቀት የማይፈለግ መከራ ውስጥ እንዳትገቡ ያደርጋችኋል። ምን ስላረጉ ብትላቸው እውቀት ስላጡ የማይፈለግ መከራ ውስጥ ራሳቸውን ከተቱት። አሁን ብታገኛቸው ያለ እውቀት ስለሆኑ ምን እየሆንክ ነው ብትል ለጌታ መከራ እየከፈልኩለት ነው ይላል። ውሸት ነው። ጌታ ቢመጣ እኔ ለእኔ አይደለም ተሳስተ ነው ነው የሚለው። ሃይማኖት ገብቶብህ ነው። ለምን? ሃይማኖት ድንቁር ነው የሚያደርገው። እውነተኛ እውቀት ሲመጣልህ አማኝ ትሆናለህ። ስታምን የእግዚአብሔር መንገድ ነው የምትከተለው። ሄኖክ ግን አካሄዱን ከእግዚአብሔር ጋር ምን አለ? እግዚአብሔርም ወሰደው። ምን አላለም? የእግዚአብሔር መንገድ ብቻ ነው የምትሄደው። እውቀት ከማይፈለግ መከራ ምን ይልሃል? ያድንሃል። አባቶ ይበል፣ በጌታ በኢየሱስ ስም በል። ዛሬ ምሽት በኢየሱስ ስም እጠይቅሃለሁ። እግዚአብሔር ሆይ ከዚህ ዓለም የተሰወረውን በቃልህ ውስጥ የተቀመጠውን ያንተን እውቀት ማወቅ እንድችል አይኖቼን አብራልኝ። የልዑልን እውቀት እንዳውቅ አስተምረኝ። መንፈስ ቅዱስ አስተምረኝ። የእውቀት መንፈስ አሳውቀኝ። የእግዚአብሔርን ነገር ልወቅ። የእግዚአብሔርን ልብ ልወቅ። የእግዚአብሔርን አካሄድ ልወቅ። የእግዚአብሔርን አጀንዳ ልወቅ። የእግዚአብሔርን ሐሳብ ልወቀው። ሐሳቤን ትቼ ወደ እግዚአብሔር ሐሳብ ልቀየር። ፈቃዴን ትቼ ወደ እግዚአብሔር ፈቃድ ልቀየር። ዓላማዬን ትቼ የእግዚአብሔርን ዓላማ ላንሳ። ራእዬ ያልኩትን ትቼ የእግዚአብሔርን ራእይ ልላበስ። ወደ እግዚአብሔር ሐሳብ ልቀየር። የእውቀት መንፈስ አሳውቀኝ። የተሰወረውን አሳውቀኝ። የተደበቀውን ግለጥልኝ። አይኖቼን አብራልኝ። አይኖቼን አብራልኝ። እውቀትህን ስጠኝ። አባት ነህ። ከእናንተ ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይጠይቅ፣ ሳይጠራጠር ይጠይቅ፣ እርሱ ይሰጠዋል እንደተባለ እግዚአብሔር ሆይ የሚያድን እውቀት፣ የልዑልን እውቀት፣ የተሰወረውን እውቀት፣ የተዋሸበትን የእግዚአብሔርን እውቀት፣ ዓለም የዋሸችበትን የእግዚአብሔርን እውቀት፣ አዋቂ ነን የሚሉ ሰዎች የዋሹበትን ያንተን እውቀት፣ ለዚህ ዓለም ሰዎች ሞኝነት የሚመስል፣ ጅልነት የሚመስል፣ መታለል የሚመስል ግን የተሰወረ ያንተን እውቀት ያውቁ ዘንድ የተሰወረው ያንተ እውቀት ይብራላቸው፣ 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 ይብራላቸው። ከመከራው በፊት ይወቁ። ከምስብራት በፊት ይወቁ። ከሐዘን በፊት ይወቁ። ከክፉ መንገድ በፊት ይወቁ። ሕይወታቸውን የሚጠብቅ እውቀት፣ ድል የሚሰጥ እውቀት፣ አረማመድን ካንተ ጋር የሚያስተካክል የእግዚአብሔር እውቀት ይብራላችሁ፣ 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 ይብራላችሁ። ዓይናችሁ ይከፈት፣ ይብራላችሁ። እግዚአብሔር ያስታውቃችሁ፣ የልቡን ምክር ይግለጥላችሁ፣ ፊቱንም ያብራላችሁ። ከእግዚአብሔር እውቀት አትጉደሉ። ነገርን የፈጠረ እውቀት፣ ነገርን የሚያንቀሳቅስ እውቀት፣ ሙታንን የሚያስነሳ፣ ድውያንን የሚፈውስ፣ አጋንንትን የሚያስወጣ፣ መናፍስትን የሚያስር የሚፈታ የእግዚአብሔር እውቀት፣ ፀሐዩን የሚያንቀሳቅስ፣ ንፋሱን የሚያንቀሳቅስ፣ ውሃውን የሚያንቀሳቅስ፣ አፈሩን የሚያንቀሳቅስ፣ ስጋ ለባሹን የሚያንቀሳቅስ የእግዚአብሔር እውቀት፣ ገንዘብ የሆነ የእግዚአብሔር እውቀት ይብራላችሁ። አይኖቻችሁ ይከፈቱ። አይኖቻችሁ ይከፈቱ። የልዑልን እውቀት እወቁት። የእግዚአብሔርን ልብ እወቁት። ዓለማት የተሰሩበትን እውቀት እወቁት። የኦሜጋውን የአልፋውን እውቀት እወቁት። የእግዚአብሔርን እውቀት አግኙት።
Ignorance፣ መሀይምነት፣ እውርነት፣ በመከራ የሚድን ነፍስ፣ በመከራ የሚድን ስጋ፣ በጉስቁልና፣ በውርደት፣ በጥፋት፣ በድህነት፣ በማጣት፣ በመጎስቆል፣ በመከራ፣ ለነፍስ በሚከብድ መከራ እያለፈ የሚያውቅ ጌታ፣ በመከራ ጫፍ ከደረሱ በኋላ አዋቂ ነህ የሚሉ፣ ሲጀምሩ ግን እኛ አዋቂ ነን ብለው የጀመሩ፣ ከመከራው ጫፍ በፊት እኛ ኃይለኛ ያሉ፣ ከመከራው ጫፍ በኋላ ግን እንደ ኢዮብ እጄን በአፌ ላይ እጭናለሁ፣ በአምላኬ ላይ ስንፍናን ተናግሬአለሁ፣ የማላውቀውን ቀባጥሬአለሁ እንዳለ፣ የማያውቀውን አውርቶ አውርቶ እንደጨረሰ የመከራው ጫፍ ላይ እግዚአብሔር ሲገለጥ ግን አፌን እጄን ባፌ እጭናለሁ፣ ስንፍናን አውርቻለሁ፣ በፊትህም መቆም አልችልም እንዳለው ሰው፣ ጌታ ሆይ ከመከራው በፊት የሚቀድም ያንተን እውቀት መከራን የሚያሻግር፣ የማይነካውን የሚነካውን የሚገልጥ፣ የሚበላውን የማይበላውን የሚገልጥ፣ ለሰው ሁሉ የሰውን ማንነት የሚገልጥ፣ ጨለማውን መንፈስ ዓለሙንም የሚገልጥ፣ መገዛት ለሚገባው የሚያስገዛ፣ መንበርከክ ለሚገባን የሚያንበረክክ፣ መሰጠት ለሚገባን እንድንሰጥ የሚያደርግ፣ መትጋት ለሚገባን የሚያተጋ ሰማያዊ እውቀት ይሰጣቸው። አይኖቻቸው ጌታ ሆይ ይብሩ። የዚህ ዓለም አምላክ የማያምኑትን ልቦና አሳወረ ይላል። አሳወረ። መታወር ማለት ሃይማኖት ከተተባቸው፣ የምድር ፍልስፍና ከተተባቸው፣ የእግዚአብሔርን እንዳያውቁ፣ ቀላሉን የመዳን እውቀት የእግዚአብሔርን የመዳን እውቀት እንዳያውቁ፣ ቀላሉን የመፈወሻ መንገድ እንዳያውቁ፣ ቀላሉን በክርስቶስ ያለቀውን የበረከት መንገድ እንዳይለማመዱ ውስብስብ አደረገ፣ ሸፈነ፣ ደበቃቸው፣ አይምሯቸውን እንዳያስተውሉ አደረጋቸው። ቅባትን እንዲንቁ እንዳያከብሩ አደረጋቸው። የተቀባ ሰው ላይ መዝመት፣ መሰልጠን፣ ማውራት፣ ማማትን ባህሪያቸው እንዲሆን አደረገ። ሰርጎ መከራ ገባ። ያለማወቅ ጉልበት ያነሳቸውን ቅባት ተቃወሙት። ያነሳቸው ቅባት መልሶ ሰበራቸው፣ አጠፋቸው። ረዥሙን ዕድሜያቸውን አጭር አደረገው። ከትውልድ ሩጫ ወደ ጎን አገለላቸው፣ ባዶ ቀፎ አደረጋቸው። አለማወቅ፣ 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 የወንድምን ዋጋ አለማወቅ የወንድምን ሀቅ እንዲበሉ አደረጋቸው። ቃል እንዲያጥፉ አደረጋቸው። በማስመሰል በሽንገላ እንዲመላለሱ አደረጋቸው። ዋጋ አስከፈላቸው። አለማወቅ። በኢየሱስ ስም ዛሬ ይብራላችሁ። በኢየሱስ ስም አይምሯችሁም ይከፈት። የልዑልን እውቀት ማወቅ ጀምሩ። መንፈስ ቅዱስ ያሳውቃችሁ። የእውቀት መንፈስ ያሳውቃችሁ። የጥበብ መንፈስ ጥበበኛ ያድርጋችሁ። የማስተዋል መንፈስ አስተዋይ ያድርጋችሁ። በልባችሁ ጥበበኛ፣ አስተዋይ፣ አዋቂዎች ያድርጋችሁ። የበራላችሁ ሰዎች ሁኑ። በረከት እንዴት እንደሚመጣ፣ እንዴት እንደሚሄድ፣ እንዴት እንደሚሰበሰብ፣ እንዴት እንደሚበተን በእግዚአብሔር እውቀት ማወቅ ይሁንላችሁ። ጠላቶቻችሁን መማረክ በሰው system አይደለም፣ በእግዚአብሔር እውቀት ማወቅ ይሁንላችሁ። እግዚአብሔርን ማገልገል እንደ ሰው system ሳይሆን እንደ ልዑል እውቀት ማወቅ ይሁንላችሁ።
ባለጋራችሁን ዲያብሎስን ድል መንሳት በሰው system፣ በሰው መንገድ፣ በሃይማኖት መንገድ ሳይሆን በልዑል እውቀት ማወቅ ይሁንላችሁ። ነፍሳችሁ ከእግዚአብሔር እውቀት አትጉደል። ነፍሳችሁ ከእግዚአብሔር እውቀት አትጉደል። ከኃጢአት አርነት የሚያወጣ እውቀት ይብራላችሁ። ከድህነት አርነት የሚያወጣ እውቀት ይብራላችሁ። ከከሳሽነት፣ ከስንፍና፣ ከድህነት ነቅሎ የሚያወጣ የእግዚአብሔር እውቀት ይብራላችሁ። በእግዚአብሔር እውቀት ከፍ ማለት ይሆንላችሁ። እግዚአብሔር የራሱን እውቀት ያጋባባችሁ። በኢየሱስ ስም